ኢትዮጵያውያን በወቅቱ ወራሪው ኃይል ለ5 ዓመታት በጽናት ታግለው አንገትን አስደፍተው ዳግም ወደ መጣበት እንዲመለስ አድርገዋል። ይህም ከ80 ዓመት በፊት በ1933 ዓ.ም. መሆኑ ነው። የወቅቱ አርበኞች ለሀገራቸው ነጻነት የከፈሉትን መስዋዕትነት ኢትዮጵያ ሉዓላዊነቷን አስጠብቃ እንድትቀጥል ምክንያት ሆኗታል። ይህንን ድል ለመዘከር በየዓመቱ ሚያዝያ 27 የድል በዓል ታስቦ ይውላል። 80ኛ ዓመት የድል በዓልን አስመልክቶ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ለመገናኛ ብዙኃን መግለጫ ሰጥተዋል። ፕሬዝዳንቱ በመግለጫቸው እንዳሉት ኢትዮጵያ ከ80 ዓመት በፊት የገጠማት የውጭ ወረራ የሚመሳሰል ችግር እየገጠማት ስለሆነ ጠላቶቿን ለማሸነፍ ኢትዮጵያውያን በአንድነት ሊቆሙ ይገባል ነው ያሉት።
አሁን ሀገራችን ውስጥ ያለው መበጣበጥ ከ100 ሚሊዮን ሕዝብ ውስጥ ምናልባት 5,000 ሰው ቅጥረኛ ቢሆን ነው። ያው እንደምታውቁት የተሰበሰበ ንጹህ ኮክ ያለበት ቦታ ላይ አንድ የበሰበሰ ኮክ ካለ ሌላውን እንደሚያበሰብሰው ነው። ከዛ ነው እኛ መጠንቀቅ ያለብን። ከዛ ነው እኛ ህብረተሰቡን ከዚህ ንጹህ ማድረግ መቻል ያለብን።
ሚያዝያ 7 የሚከበረው የድል በዓል ፕሬዝዳንት ሳህለወርቅ ዘውዴ፣ አርበኞችና የአዲስ አበባ ሕዝብ በተገኙበት በ4 ኪሎ በድምቀት እንደሚከበርም ይጠበቃል ብለዋል።
ማህበራችን ባለው አሁን ፕሮግራም ሮብ ዕለት በድል ሐውልቱ ፊት ለፊት እንደ ቀድሞው የበላይ ጠባቂያችን የሆኑት ርዕሰ ብሔር በሚገኙበት፣ ሌሎች የመንግስት ባለስልጣኖች የሚገኙበት፣ የከተማው ህዝብ በሚገኝበት በደማቅ ሁናቴ ይከበራል ብለን ነው የተነሳ ነው። ይከበራልም።
ኢትዮጵያ ጠላቶቿ በዘርና በሃይማኖት ሊከፋፍሏት በመጣደፍ በኃይል ሊያስፈራሩ እየሞከሩ ነው ያሉት የማህበሩ ፕሬዝዳንት ጠላቶች ህዝቡና መሪዎች እንዳይተማመኑ ሴራ እየሰሩ እንደሆነም ያነሳሉ።
በብሔር እንድንከፋፈል ዋነኛው የሆነበት ኢትዮጵያን የሸጡ የውስጥ ቅጥረኞች አገራችንን አበጣብጠው ደካማ መንግስት ኢትዮጵያ ውስጥ እንዲኖርና የአባይ ግድብ እንዳይገደብ ነው። ይሄ ደግሞ አሁኑ ትውልድ አይፈቅደውም፣ አይቀበለውምም።
ኢትዮጵያ በድል አድራጊነት ለህዝቦቿ ብቻ ሳይሆን ለመላው ጥቁር ህዝብና ቅኝ አገዛዝ ስር ለነበሩ ሁሉ ተስፋና ኩራት ሆና የቀጠለች መሆኗን በማስታወስም ቀጣዩ የምርጫ ጊዜም ሰላማዊ በሆነ መንገድ ማከናወን እንደሚገባም ማህበሩ ጥሪ አቅርቧል።
በሰላምና democratically በሆነ መልኩ ምርጫው እንደሚያልፍ ምኞቴ አይደለም፣ የምሰራበት ነው። ማን ይመረጥ ማን አይመረጥ አይደለም፣ በሰላም።